አልከፍትም። አታስበው አንተ ተኩላ።
አለም ትንሹ አሳማ።
እንደዛ ከሆነ ቤትህን እፍ ብዬ በትንፋሼ ድምጥ ማጡን አጠፋዋለሁ።
አለና አየር ወደ ውስጥ ስቦ እፍ ብሎ ቤቱን ልክ እንደ ቅጠል ብትንትን አድርጎ አፈረሰው። ትንሹ አሳማ በፍጥነት እየሮጠ እየሮጠ ወደ ወንድሙ ቤት ሄደ። ሁለተኛው አሳማ መንገድ ላይ እንጨት ተሸክሞ የሚሄድ ሰው እያገኘና
ባለእንጨቱ ሰውዬ፣ እባክህን ካንተ እንጨቶች ወስጄ ቤቴን መስራት እችላለሁ?
ብሎ ጠየቀው።
የፈለግከውን ያህል መውሰድ ትችላለህ ትንሹ አሳማ።
አለው። ከዚያም ሁለተኛው አሳማ ቶሎ ቶሎ ብሎ እንጨቶቹን እያነባበረ ቤቱን ሰርቶ ጨረሰ።
በጣም ጠንካራ ቤት ሰርቻለሁ። አሁን ቤቴ ውስጥ ዘና ብዬ ማረፍ እችላለሁ።
አለና ቤቱ ውስጥ ቁጭ ብሎ እያለ የመጀመሪያው ትንሽ አሳማ እየሮጠ መጣና
ወንድሜ በሩን ክፈትልኝ፣ ተኩላው ቤቴን አፈረሰብኝ።
አለው። ሁለተኛው ትንሽ አሳማ በሩን ከፍቶ አስገባውና በሩን ቶሎ ቆለፉት። ነገር ግን ተኩላው ተከትሎት መጥቶ ነበርና
እናንተ ትናንሽ አሳማዎች በሩን ክፈቱልኝ።